ሰላም የጥበብ ጎጆ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ዛሬ በዚህ ፕሮግራም ላይ ይዤላችሁ የቀረብኩት የአንገት scarf እንዴት እንደምንሰራ ነው። አብረን እንከታተላለን፣ አብረን እናያለን። የምናየው በመጀመሪያ ደረጃ የምናየው scarf ኡን ለመስራት የሚያስፈልጉን ነገሮች ነው። Scarf ኡን ለመስራት ክር ያስፈልገናል፣ የመስሪያ ሽቦ ያስፈልገናል። የተለያዩ የክር size ኦችን መጠቀም እንችላለን፣ ግን ለመጀመሪያ ጊዜና ለጀማሪ ወይም ለመለማመጃ ወፈር ያሉ ክሮችን ብንመርጥ ጥሩ ነው። የዛሬ ክር ምርጫዬ 9 ሚሊ ሜትር ነው። 9 ሚሊ ሜትር መሆኑን ወረቀቴ ላይ እናየዋለን። በጽሁፋችን ላይ ክሩን በምንገዛበት ሰዓት ላይ ይጻፋሉ፣ እናየዋለን። 9 ሚሊ ሜትር ነው። 9 ሚሊ ሜትር ከሆነ መስሪያ ሽቦዬም በዛው ልክ መሆን አለበት። US 13 9 ሚሊም ይላል። አሁን 9 ሚሊም ይላል። የመስሪያ ሽቦዬም ልክ እንደዛው US 13 9 ሚሊ ሜትር የሚለውን ነው። እንደ ክሩ ቅጥነትና ውፍረት እዚህ ላይ የምናገኘውን መስሪያችንንም ከሱ ጋር አብረን ማዘጋጀት አለብን። እኔ ዛሬ የመረጥኩት brown ነው። እናንተ የምትፈልጉትን ክር መምረጥ ትችላላችሁ። ግን ለጀማሪዎች አሁንም ደግሜ የምነግራችሁ ወፈር ያለ ክር ቢሆን ይመረጣል። እነዚህን ሁለቱን ነገሮች ካየን በኋላ በቀጣይ step ደግሞ ወደ አጀማመሩ እንዴት እንጀምር የሚለውን አብረን እናያለን። እንዴት እንደምንጀምር አሁን አሳያችሁ። ሁለተኛው step ላይ እንዴት እንደምንጀምር ነው። ክራችንን እንደዚህ እንይዛለን። ከዛ አንዱን ሽቦ ነው የምንጠቀመው። እናመጣና በዚህ በሁለት ጣታችን ይዘን እናጥፈዋለን። እናጥፍና በሁለት ጣታችን ይዘን እናጥፍና እንቋጥረዋለን። እንዲህ ከቋጠርነው በኋላ ሽቦ ውስጥ እናደርግና እናጠብቀዋለን። ልክ የመስራት በምንጀምርበት ሰዓት እንዳይፈታ መልሰን በክሩ ውስጥ እንደዚች እናሾልክና ሁለተኛ ላይ እንደግመዋለን። ደግመን በትክክል እንቋጥረዋለን። ሽቦአችንም ላይ በጣም ሳይሰፋ በጣም ሳይጠብቅ ለማጫወት እንዲያመቸን አድርገን እንዲናስገባለን። እቺን የመጀመሪያዋን አንዷን እንትን ካስገባን በኋላ የምንሰራው በቁጥር ነው። ሰፋ ያለ scarf መስራት ከፈለግን ቁጥሩን መጨመር እንችላለን። ዛሬ ግን ለጀማሪ ስለሆነ ጠበብ ያለች scarf ለመስራት ነው የምንሞክረው። ከ25 ያልበለጠ 25 ነው በቁጥር የምናደርገው። አሁን አንድ አድርገናል እንዳይወጣብን እችን አስረናታል። በጣምም አልጠበቀም፣ በጣምም አላላም፣ በመስሪያው ላይ ይጫወታል። አሁን ሁለተኛውን ለማስገባት እችን በጣታችን ተጭነን እንይዛትና ክሩን ሳብ አድርገን በሁለት ጣታችን እንዲህ እናጥፈዋለን። እንዲህ ካጠፍን በኋላ መስሪያውን አምጥተን እንዲህ ማስገባት ነው። እንዲህ ካሸለክን በኋላ ይሄንን ጠበቅ አድርገን እንስበዋለን። ጠበቅ አድርገን እንስበዋለን። ከዛ ሁለት አድርገናል። አሁን ሶስተኛውንም ለማስገባት ክራችንን በግራ እጃችን በሁለት ጣታችን ሳብ አድርገን በዚህ ውስጥ ማሾለክ ነው። ሶስት። ከዛ የሚቀጥለው እንዲህ እያደረግን 25 እናደርጋለን። ቀስ አድርገን መሳብና ማጥበቅ። አሁን አራት ነው ያለው። እቺን ሁለቷን እየሳብን በሁለት ጣታችን አምስት ሳብ እናደርገዋለን። ይሄንን ስድስት ሳብ አድርገን በጣም ሳይጠብቅ በጣምም ሳይሰፋ ሰባት፣ ስምንት ጠጋ እናደርጋለን። ይሄንን እንዳይሾልክብን 9፣ 10፣ 11፣ 12 በሁለት ጣታችን እችን ይዘን ሽቦውን በውስጥ በኩል ማሳለፍ ነው። 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25 ይበቃናል። 25 አድርገናል። በትክክል ይሄንን ዘርጋ አድርገን እናየዋለን። በጣም መጥበቅ የለበትም፣ በጣም ማላላት የለበትም። ጅምራችን በዚህ መልኩ እንጨርሳለን። እርግጠኛ ነኝ እንደገባችሁ። ብዙም አስቸጋሪ ነገር የለው። በሁለት ጣቶቻችን ክሩን ሳብ አድርገን ኪሮሹን በመካከል በኩል ማሾለክና ሳብ ማድረግ ብቻ ነው። እቺን 26ኛ የጨመርኳትን ለማሳየት ነው። አወጣታለሁ። እሺ፣ ይሄንን 24 ቆጥረን እዚህ ውስጥ አስገብተናል። በጣም መስፋት የለበትም፣ በጣም መጥበቅ የለበትም። እነዚህን አድርገናል። ይሄ ማለት ጠበብ ያለ scarf ለመስራት የሚረዳን ነው። ሰፋ ያለ ከፈለግን ይሄንን ቁጥር ጅምራችን ላይ ነው ሁሉንም የምናስተካክለው። ሰፋ ያለ scarf መስራት ከፈለግን የዚህን ቁጥር መጨመር ነው። ከዚህ የቀጠነ ደግሞ መስራት ከፈለግን ከዚህ የሚያነሰ ቁጥር ማድረግ ነው። ግን ይሄም 24 ጠበብ ያለ scarf ለመስራት የሚያስችለን ነው። እንግዲህ እንዳያችሁት ይሄንን ዘርዘር አድርገን እንደዚህ አስቀምጠነዋል። አሁን ሁለተኛውን ኪሮሽ ተጠቅመን እንዴት ማሻገር እንችላለን፣ እንዴት ነው መስራት የምንችለውን step ነው የምናየው። ይሄንን ሁለተኛው መስሪያችንን እናመጣለን። ወደ አጠገቡ እናስጠጋና ልክ የሰራነው የመጀመሪያው ጅምር ውስጥ እንከተዋለን። ልክ እንደዚህ አስገብተን ከያዝን በኋላ ክራችንን እናመጣና በሁለት ጣታችን እንጠልፋለን። ወጠር አድርጎ እንዲይዝልን ማለት ነው። ይሄንን የያዝነውን ክር እዚች ላይ እንጠቀልላለን። ሽቦአችን ላይ ይታያችኋል። ሁለተኛ የያዝነው ሽቦ ላይ ክሩን እንዲች እናስቀምጣለን። ከዛ እሱን ያጠፍነውን ክር በዚህ ውስጥ ማሾለክ ማለት ነው። ግልጽ ነው፣ ይታያል። አሁን ሁለተኛውን ስንደግም የበለጠ ይታያል ብዬ አስባለሁ። አሁን ሁለተኛው እንዲህ እንይዛለን፣ እንዲህ እንይዛለን። ክራችንን እናመጣና እዚህኛው ላይ ሁለተኛ ያመጣነው ሽቦ ላይ እንዲህ አድርገን እንጠልፋለን። ከዛ ማሾለክ ማለት ነው። ሶስተኛው ላይ እንመጣለን። ይኸው ሽቦአችንን እንዲህ ካሾለክን በኋላ ክሩን በዚህ እጃችን እናመጣና እዚህ ላይ መጥለፍ ነው። እዚህ ላይ ጠልፈን እናሾልካለን፣ እናሳልፋለን። በእርግጠኛ ይሄን ማለፉን ማየት አለብን። ከዛ አሁንም እናመጣና በዚህ ውስጥ እንዲህ እናሾልካለን። ይሄንን ክር እናመጣና ልክ ቅድም በጣታችን እንዲህ ስናጥፍ የነበረውን መስሪያው ላይ ነው የምናጥፈው። መስሪያው ላይ እንዲህ እናጥፈዋለን። ያችን ያጠፍናትን በዚህ ውስጥ ማሾለክ ማለት ነው። አሳልፈን እናመጣለን። ከዛ አሁንም መስሪያችንን እናመጣና እዚህ ውስጥ እንከታለን። ክራችንን ችን እናርግና እናሳልፋለን። እንዲህ እያደረግን ማሾለክ ማለት ነው። እሺ፣ የመጀመሪያውን ዙር እንዲህ ካሻገርን በኋላ በግልባጩ እንመለሳለን። ስንመጣ አሁን ቅርጽ ማውጣት ይጀምራል። በዚህ በኩል ያለውን እይታና በዚህ በኩል ያለውን ለይተን እናያለን። አሁን ወደፊት አቅጣጫ ነው የምንሰራው። ይኸው ይሄኛውን ሽቦ ልክ ቅድም እንዳስገባ ነው እናስገባለሁ። ከዛ ማሾለክ ነው። ክራችንን እንዲህ ያደረግን ሽቦአችንን እናመጣለን። በዚህ ስር እናሳልፋለን። ሽቦ ላይ እንጠቀልላለን፣ እናሳልፋለን። በዚህ ስር እናመጣለን። ክሩ እንዲቀለን ነው አሁን ጣታችን ላይ የምንጠቀልለው እንዲቀለን ነው። ግን አሰራሩ ልክ ቅድም እንዳልኳችሁ ሽቦ ላይ አድርጎ ማሳለፍ ነው የሚሆነው። እንዲህ ማሳለፍ ነው የሚሆነው። እንዲቀለን ከፈለግን ግን የተወሰነ ክር እንዲጠቅለል አድርገን ይዘን በዚህ ስር አድርገን ማሾለክ ብቻ ነው የሚሆነው። እንዲህ ታዩኛላችሁ። ይሄንን ሽቦ እናመጣለን፣ በስሩ እንከታለን። ክር ከዚህ ጋር እንጠልፍና እናሳልፋለን። ይሄንን እናመጣለን፣ በስር በኩል እንከታለን። ክር እንጠልፍና እናሳልፋለን። ይሄንን በስር እናደርጋለን። ከዚህ ጋር ክር እንጠልፍና እናሳልፋለን። በስር በኩል አሁንም ሽቦ እናመጣለን። በእጃችን ከያዝነው ክር ላይ እንጠልፍና ማሾለክ ማለት ነው። ይሄን እንዲህ እናመጣለን፣ እናሳልፋለን። ተጨማሪ ክር እንዲኖረን እንዳይወጠርብን ሳብ እናደርጋለን። ይሄን ክሩን የምንወጥረው ለመጥለፍ እንዲያመቸን ነው። ሳብ አድርገን እንይዛለን። ይሄኛው መስሪያ እናመጣና በስሩ እንዲህ እንከታለን። በእጃችን ከያዝነው ክር ላይ እንጠልፍና እናሾልካለን።
እናደርግና እናሾልካለን። እየሰራን በመጣን ቁጥር እየቀለለ ነው የሚመጣው። እንደምታዩት በስር በኩል ማምጣት፣ ክር ከዚህ ጋር ጠልፎ ማሾለክ፣ በስር በኩል ማምጣት፣ ክር ከዚህ ጋር ጠልፈን ማሾለክ። በእርግጠኛ በትክክል ውስጥ ያለው አንዳንድ ጊዜ ሁለት ቦታ ይከፈልና ግማሹ አልፎ ሌላ ተጨማሪ ሊያመጣብን ስለሚችል የያዝነው ክር በትክክል ማለፉን ማረጋገጥ መቻል አለብን። መሽለኩን ማረጋገጥ መቻል አለብን። ከስር አምጥተን ይህንን ማሳለፍ፣ ከስር አምጥተን ይህንን ማሳለፍ። እዚህ ጋር ሲያዝ ሲሞላ ሊሾልክብን ስለሚፈልግ ወደኋላ መለስ ማድረግ። ይህንን ከስር እየከተትን እንደዚህ ከስር እየከተትን መጥለፍ፣ ከስር እየከተትን እንጠልፋለን። ከስር እየከተትን እንጠልፋለን። ይሄን እንዲህ ካሳለፍን በኋላ እናየዋለን የሰራነውን። ይሄን ይመስላል። የስካርቫችን ስፋቷም ይሄንን ያክል ነው። እንግዲህ እንዳልኳችሁ ልሙጥ ወይንም ደግሞ ጆንያ ስራ የሚባለው ነው። በአንድ አቅጣጫ አንድ አይነት፣ በአንድ አቅጣጫ አንድ አይነት የሆነ ሁለት አይነት ነው የምናገኘው። በዚህ በኩል ያው ጆንያ የተባለው እንትን እናገኛለን። በዚህ በኩል ደግሞ ልሙጥ አንድ አይነት የሆነ እንትን ነው የምንሰራው። እንግዲህ ይሄንን ይመስላል። ሁለት ዙር ከሄድን በኋላ ሶስተኛና አራተኛ ዙር እያደገ ሲመጣ ምን ይመስላል የሚለውን በደንብ እናየዋለን። በትክክል የስካርቫችን ስፋት ግን ይሄንን ነው የሚሆነው። እሺ እንግዲህ እንደምታዩት ስካርቫችን እዚህ ደረጃ ደርሷል። እዚህ ደረጃ ደርሷል። ይሄንን ይመስላል። ያው አሰራሩ ግልጽ እንደሆነና እንደተረዳችሁ ይገባኛል። እንደምታዩት በዚህ በኩል እንዲህ አይነት መልክ ይይዛል። በውስጠኛው በኩል ደግሞ ይሄንን መልክ ይይዛል። በፈለግነው በኩል መልበስ እንችላለን። በዛውም ደግሞ በአንድ አቅጣጫ ስንሰራ ምን እንደሚመስል በደንብ ተረድተን አይተናል። ቁመቱን የምንፈልገውን ያህል ነው። እሺ እንግዲህ ተመልካቾቻችን ስካርቫችን ይሄንን ይመስላል። በውስጠኛው በኩል እንዲህ አይነት መልክ ነው ያለው። በውጩ በኩል ደግሞ እንደምታዩት እንደዚህ ነው። እኔ የምፈልገውን ያህል የቁመት መጠን መጥቶልኛል። አሁን እንግዲህ እንዴት እንደምንዘጋ ወይንም እንዴት እንደምንጨርስ ነው ማሳያችሁ። አሁን ሰብሰብ አድርገን ወደፊት በኩል እናመጣቸዋለን። ሰብሰብ አድርገን ወደፊት እናመጣለን። ሁለቱን እነዚህን ሁለቱን ማለት ነው። አንድ ሁለት በቁጥር አስቀምጠን የነበረውን ሁለቱን በአንድ ላይ እናደርግና ክሩን ስበን በግራ እጃችን ክር እንስብና በሱ እናሾልካለን። ሁለቱን አንድ ላይ ይዘን ማለት ነው። እናሾልካለን። እናሾልከን አንዷን እናወጣታለን፣ ወደ ኋላ እንመልሳለን። ወደ ኋላ ከመለስን በኋላ መልሰን ደግሞ አሁንም ሁለቱን እንይዛለን፣ ክሩን እናሾልካለን። ይሄንን እንመልሳለን። ግልጽ ነው ይታያችኋል ብዬ አስባለሁ። ሁለቱን አንድ ላይ እናጣምራለን። ሁለቱን አጣምረን እንይዛለን። ክራችንን እንስብና በመስሪያችን እናሾልካለን። ይኸው እንደዚህ እያሾለክን ይሄን ሁለቱን በዚህ ውስጥ እናሾልካለን። ይሄንን ካሾለክን በኋላ ሁለቱን ይዘን ካሾለክን በኋላ እንመልሳለን። አንዱን መልሰን ሁለቱን እናሾልካለን። ይኸው እንዳልኳችሁ አንዱን እንመልሳለን። እንደገና ሁለቱን አንድ ላይ እንይዛለን፣ እናሾልካለን። አሁን የመጨረሻዋን ይሄንን እዚህ ውስጥ እናሾልካለን። ከዛ እናሳልፋለን። አሁን አንድ ብቻውን ይቀራል። እንደምታዩት ክሬም እያለቀ ነው። ሁለተኛው ክር እንጨርሳለን። ይሄንን ወደዚህ እንመልሰውና መልሰን ብቻውን ብቻውን እንጠልፍና ክሩን ውጥር አድርገን ይዘን በዚህ ውስጥ እናሾልካለን። ካሳለፍነው በኋላ ይሄንን እችን ክፍቷን እንደዚህ እንይዛታለን። ክፍቷን እንይዛታለን። የዚህን የክሩን ጫፍ በዚህ በቀዳዳ ውስጥ እናስገባና እንስበዋለን። እንደ መቋጠር ማለት ነው። እንስበዋለን። ድብን አድርገን እንቋጥራለን። ይኸው አጨራረሳችን ይሄንን ይመስላል። ከጨረስን በኋላ እችን ክር የተረፈችዋን ክር በእነዚህ ውስጥ እናሾልካቸዋለን። በዚች በኪሮሻችን እየያዝን ወደዚህ ውስጥ እያሾለክናቸው እንመጣለን።
እናሳልፈዋለን። ቀስ እያለን አልፎ አልፎ በዚህ ውስጥ እያሾለክን እንጨርሳለን። ክሩን መደበቅ ነው እስከ መጨረሻው ድረስ። ይህንን ብንፈልግ በኪሮሽ፣ ብንፈልግ በሽቧችን ወይም ደግሞ ቀስ እያለን በእጃችንም ቢሆን እያሾለክን እናሳልፈውና ልክ የመጨረሻው ላይ ሲደርስ ያሾለክንበት ቦታ ላይ እንቋጥረዋለን። በዚህ መልኩ እንጨርሳለን። Scarf ኣችን ይሄንን ይመስላል። በሁለቱም ጎን መለበስ ይችላል። በዚህም ጎን መለበስ ይችላል። በዚህኛውም በኩል መለበስ ይችላል። ይሄው እንግዲህ ቁመቱ ይሄ እንደምታዩት ነው። ለኔ ሁለቱ ክር ይሄንን የወጣው፣ እናንተ ስትፈልጉ ማስረዘም ትችላላችሁ። እንግዲህ በተለያየ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንላችሁ።